WeMadlamini, upumqombothi, weMadlamini, upumqombothi.
ኢትዮጵያ የአፍሪካ አንድነት ድርጅትም ሆነ የአሁኑ የአፍሪካ ህብረት ጠንካራ ተቋም እንዲሆን የስርዓት ለውጥ፣ የመሪዎች መለዋወጥ ያልበገረው ተግባር ስትፈጽም ቆይታለች። ይህ ደግሞ ኢትዮጵያ የነጻነት ቀንዲል፣ የፓን አፍሪካን እሳቤ መሆኗን የአዲስ አበባ ዩኒቨርሲቲ የአፍሪካ ጉዳዮች ጥናት ምሁር ዶክተር ጌታቸው ካሳ ይናገራሉ። የምዕራቡ ሀገራትም ሆነ አሜሪካውያን አፍሪካውያን በራሳቸው መንገድ ዲሞክራሲያቸውን፣ ልማታቸውና ነጻነታቸውን እንዲያመጡ አይፈልጉም። አፍሪካ ላይ የመሪነት ሚና ትወጣለች ብለው የሚሰጓትን ኢትዮጵያን ለማፍረስ ደግሞ አሸባሪው ትህነግን በመደገፍና ሀገር ለማፍረስ የሚሄዱበት ርቀት ማሳያ እንደሆነ ዶክተር ጌታቸው ይጠቅሳሉ። በአዲስ አበባ የሚካሄደው 35ኛው የህብረቱ የመሪዎች ጉባኤ ላይ በሚደረጉ የጎንዮሽ ውይይቶች ኢትዮጵያ አፍሪካዊ ወንድማማችነትን ለማጠናከርና ያላትን እውነት የምታስረዳበት መሆን እንደሚገባ ያነሳሉ ዶክተሩም።
ምዕራቡ በተለይ አሜሪካ ይሄ ሀገር ጸጥታ የለውም፣ ሰላም የለውም፣ ይሄ መንግስት ሊወድቅ ይችላል፣ ውጡ ዲፕሎማቶች ሲባሉ አፍሪካውያን አልወጡም። አንድ ሀገር ብቻ ነው፣ አሳፋሪ እና አንድ ሀገር ብቻ ነው ለቆ የወጣው። ከዛ ውጪ ማንም አልወጣም። ይሄ solidarity ቀላል አይደለም። ይሄንን ዝም ብለን እኛ ብዙ ጊዜ የምንረሳው ምንድን ነው፣ ባገኘነው ነገር እንኩራራና እሱን ለማጠናከር አንሄድም። እኛ ኢትዮጵያውያን ብዙ ጊዜ እንረሳለን። ለምሳሌ ከአድዋ በኋላ ረስተናል። በቃ አሸንፈናል፣ የታባቱ ነጭ ብላን ብለን ዓለም የሚያጨበጭብለትን ነገር እኛ እሱን አፍሪካውያንንም እንዲያጠቃልል እኛ ብቻ እንዳልሆን ያሸነፍነው የሚለውን ሌሎቹም እኛ ጋር እንዲተባበሩ የማድረጉ ስራ አልተሰራም። አሁን የጎንዮሽ እንትን ላይ መደረግ ያለበት ይህን ወንድማማችነትና አንድነት የሚያጠነክሩ ነገሮች ላይ መነጋገር አለብን።
እንደ ዶክተር ጌታቸው ገለጻ አፍሪካውያን እርስ በርስ እንዳይግባቡ ብሎም ግጭት እንዲበራከት እጃቸው ረጅም የሆኑ ሀብታም ሀገራት በውስጥ ጉዳይ በመግባት ይፈተፍታሉ። ይህን ለማስቆም ደግሞ አፍሪካዊ መደመርን በተግባር መስራት፣ ጠንካራ አህጉር ለመፍጠር የሚደረጉ ስራ ላይም ኢትዮጵያ ኃላፊነቷን መወጣት አለባት ይላሉ።
ይህንን እኛን የሚለያየንን የሚከፋፍለን ነገር ለማጥፋት ኢትዮጵያ ይህንን የውጭ ፖሊሲ አሁን የያዘችውን ሁሉንም የመደመር ነገር በመደመር አፍሪካን ነጻ እንደምታወጣ ያው ፓን አፍሪካኒዝም ማለት ነው። ፕሮፌሰር አለማየሁ ኃይለማርያም ይላል መደመር ማለት ፓን አፍሪካኒዝም ነው የሚል አባባል አለ። በቅርብ ጊዜ ነው የሆነ interview ላይ ሲናገር ሰምቼዋለሁ። ያንን ነገር እንደገና revive ለማድረግ ይህንን የመደመር አስተሳሰብ ይዘን እዚህም አገራቸው እንደሆነ እንዲሰማቸው የሚመጡትን ሁሉ በሰላማዊ መንገድ ኢትዮጵያ ድሮ እንደምታደርገው ያን ነገር የማድረግ።
በህብረቱ በየጊዜው የሚቀረጹ የልማት እንዲሁም የሰላምና ደህንነት እቅዶች ውጤታማ ሲሆኑ አይታዩም የሚሉት የአፍሪካ ጉዳዮች ጥናት ምሁር ዶክተር ጌታቸው ካሳ በ2020 የጥይት ድምፅ የማይሰማበት አህጉርን የመፍጠር እቅድ አለመሳካቱንም እንደ ማሳያነት ያነሳሉ። የአቡጃ ስምምነትም ተብሎ የሚጠራው ስምምነት በምግብ ራስን የመቻል እቅድ ሳይሳካ መቅረቱ ሌላኛው ማሳያ ነው ይላሉ። ለዚህ ደግሞ ምክንያቱ የሀገራት ቁርጠኝነት ማነስ እንደሆነ ያነሳሉ። የአፍሪካ መጻኢ ዕድል ይወስናል የተባለለትን አጀንዳ 2063 ገቢራዊ ለማድረግ 35ኛው የመሪዎች ጉባኤ ላይ መሪዎቹ የአፍሪካውያን ዜጎች መጻኢ ዕድል የሚያለመልም ምክክርና ውሳኔ ይጠበቃል ብለዋል ዶክተር ጌታቸው።
መሪዎች seriously ችግር ውስጥ ነው ያለነው። ከዚህ በኋላ አሁን ያለው aggressive ነው። ይሄ ምዕራቡ እንትን ለአፍሪካ በአጠቃላይ ለኢትዮጵያ ብቻ ሳይሆን አስጊ የሆነ ስለመጣ አፍሪካም እየተበጠበጠች ስለሆነ ይሄን ነገር ለማቆም ምን ማድረግ አለብን ብለው በአንድ ድምፅ መምከር ያለባቸው ጊዜ ነው። ተወሻሽተው የሚሄዱበት ጊዜ መሆን የለበትም። አፍሪካውያን የሚጠብቁት ያንን ነው፣ ዜጎቻቸው። ይሄን የተባበረውን ድምፅ ከዚህ በኋላ ጣልቃ ገብነት አፍሪካ ውስጥ አያስፈልግም፣ ሰላማችንን እኛ እናመጣለን፣ የራሳችን ችግር በራሳችን መፍታት እንችላለን፣ ሌላን አንፈልግም። በአፍሪካ ምንድን ነው በ United Nation መወከል አለብን። 56 ሀገሮች ነን፣ እናንተ 57 ናችሁ ሌሎቻችሁ። ስለዚህ መወከል አለብን የሚለውን ነገር ከፍ አድርገው ማውጣት ያለባቸው ጊዜ ይመስለኛል።
35ኛው የመሪዎች ጉባኤ በዋናነት በሰላምና ደህንነት፣ በቀጠናዊ ትስስርና በፋይናንስ ጉዳዮች ላይ ትኩረት አድርጎ ይወያያል ተብሎ ይጠበቃል።
WeMadlamini, upumqombothi, weMadlamini.
Upumqombothi.